ድሬቲዩብ ሚዲያ በዕለተ አርብ የማለዳ የዜና እወጃው ብአዴን አመራሮቼና አባሎቼ እህት ድርጅታቸውን ህወሓትን ተጠራጥረውት ነበር አለ። ዶክተር መረራ ጉዲና በዋስ እንዲፈቱ ጠበቆቻቸው ያቀረቡት ጥያቄ ዛሬ ብይን ይሰጥበታል ተባለ። በኦሮሚያ ክልል ዜጎችን ለስደት የዳረጉ 27 ህገወጥ ደላሎች እርምጃ ተወሰደባቸው። በደቡብ ኦሞ ዞን ለድርቅ የተጋለጡ ወገኖች በቂ እርዳታ እያገኘን አይደለም ማለታቸው ተሰማ። በ11ኛው ዙር ዕጣ የወጣባቸው የ10/90ና 20/80 የጋራ መኖሪያ ቤቶች የቁልፍ ርክክብ ሊደረግ ነው። በኢትዮጵያ ለሚካሄድ የብስክሌት ግልቢያ ውድድር በብሪታንያ ምዝገባ ተጀምሯል ተባለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ብአዴን አመራሮቼና አባሎቼ እህት ድርጅታቸውን ህወሓትን ተጠራጥረውት ነበር ብሏል። የኢህአዴግ አባል ድርጅት የሆነው የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን በዚህ ወር ባሳተመው አብዮታዊ ዲሞክራሲ ብአዴን መጽሔት በክልሉ በተነሳው ረብሻ አመራሮቼና አባሎቼ እህት ድርጅታቸውን ህወሓትን ተጠራጥረውት ነበር ሲል አስነብበዋል። ብአዴን በጻፈው ሰነድ የትምክህት አስተሳሰብና ተግባር ከመቼውም ጊዜ በላይ ገኖ የተስተዋለበት ወቅት መሆኑን አስታውሶ ከወልቃይት ህዝብ ማንነት ጋር ተያይዞ በተነሳው ውዝግብም አመራሮችና አባላት ቀጥታ በማያገባቸው ጉዳይ ገብተው ህዝቡን ለጉዳት የዳረጉበት እንደሆነ በግምገማ ተረጋግጧል። በወልቃይት ማንነት ዙሪያ ባለቤቶቹ ከቦታው እያሉና ጥያቄ ካላቸው በራሳቸው ታግለው መብታቸውን ሊያስከብሩ እየቻሉ የሌሎች አጀንዳ በሆነ ጉዳይ ተስቦ በመውጣቱ ወይም ቀጥተኛ አግባብ በሌለው ጉዳይ ውስጥ ገብቶ አካባቢን የሚያተራምስ መጥፎ ውድቀት ውስጥ እንደገባ በግምገማችን ተረጋግጧል ብሏል። ከዚህ ጋር በተያያዘ አመራሮችም ሆኑ አባላት በተዛባ መረጃ ላይ ተመስርተው እህት ድርጅቱን ተጠራጥረዋል። የአፈጻጸም ችግሮችን በማንሳት ዲሞክራሲያዊና ጸረ ዲሞክራሲያዊ ኃይሎችን ቀላቅለው ተመልክተዋቸዋል። የትምክህት ኃይሉ አመራሩን ለመከፋፈል ሲንቀሳቀስ የጠላት አስተሳሰብን ተሸክሞ አራግቧል። ተደራጅቶ መመከትና መታገል ሲገባው አይቶ እንዳላየ በተደራዳሪነት ተመልክቷል። ከሁሉም ብሔሮች የተነሱ ጥገኞችም መዋጋት ሲገባው የእኛና የእኛ ያልሆነ በሚል ሸፍኖ የመሄድ አስተሳሰብ የአመራሩ ትምክተኛ አመለካከትና ተግባር አንድ ማሳያ ሆኖ ታይቷል። የራሱ ብሔር ጥገኞችን ቅድሚያ ትኩረት ሰጥቶ በሚፈለገው ደረጃ አልታገለም። በህዝቦች መካከል ዲሞክራሲያዊ አንድነት እንዲጠናከር የሰራው ስራ ደካማ ነው። ብዝሃነትን የማይቀበሉና የዲሞክራሲ አንድነት እንቅፋት የሆኑ አስተሳሰቦችና ተግባራትን በብቃት አልታገላቸውም። የአክራሪነትና የጠባብነት አመለካከቶችና ተግባራትን ከባባዊና ጎጠኝነት በተለያዩ ደረጃዎች የሚስተዋሉ ሲሆን እነዚህን ችግሮች የታገለበት አግባብም ወጥነት አልነበረውም ሲል አስቀምጧል። እንዲሁም የቅማንት ብሔረሰብን የማንነትና የራስ አስተዳደር ጥያቄን በወቅቱ አይቶ በዲሞክራሲያዊ አግባብ መፍታት ሲገባው የትምክህት አስተሳሰብና ተግባር በመበራከቱ ምክንያት በወቅቱ ሳይፈታ ከመቅረቱም በላይ ብዙ ጉዳት ደርሷል ሲል ነው የነበረውን ሁኔታ ይፋ ያደረገው። አያይዞም ትምክህት በአስተሳሰብና በተግባር ጣራ ነክቶ ችግር እየፈጠረ በነበረበት ወቅት አዲስ ነገር እንዳልተፈጠረ አድርጎ አቃሎ የማየት ችግር መስተዋሉን በሰነዱ አስፍሯል። ብአዴን ኢህአዴግ የህዝቦች ብዝሃነት ተከብሮ በብዝሃነት ላይ የተመሰረተ ዲሞክራሲያዊ አንድነት እንዲረጋገጥ ዘርፈ ብዙ ተጋድሎ አካሂዷል። ይሁንና በአመራሮችና በአባላቱ ውስጥ ይህንኑ ዲሞክራሲያዊ አንድነት የሚጻረሩ አስተሳሰቦችና ተግባራት ሲራመዱና ሲፈጸሙ ተስተውሏል ሲል ድርጅቱ ገልጿል። ድርጅቱ ወደ ኋላ መለስ ብሎም ብአዴን ኢህአዴግ የመጀመሪያ የመስመርና አፈጻጸም ግምገማ ተሃድሶ ባካሄደበት ወቅት ልማታዊ ዴሞክራት ኃይሎች ሰዎችን ከማህበራዊ መሰረታቸው ልማታዊ ከሆነውና ልማታዊ ካልሆነው መሰረታዊ ባህሪያቸው ተነስተው ሰዎችን የማቅረብ ወይም የማራቅ፣ የመጠራጠር ወይም እምነት የማሳደር ባህሪያት ይኖራል እንጂ በብሔርና በሃይማኖት ማንነታቸው ላይ ተመስርቶ አይመለከትም። አብዮታዊ ዴሞክራቶች ከማህበራዊ ወገንተኝነት ተነስተው ለሰፊው ሕዝብ መብትና ተጠቃሚነት ወግነው ይሰለፋሉ። ድርጅቱ በሰነዱ ላይ ትምክህትና ጠባብነትን ለመታገል ባስቀመጠው አቅጣጫ ላይ እንዳሰፈረው የዲሞክራሲያዊ የአስተሳሰብ ትግል መድረክ ማዘጋጀት ብቻውን በቂ አይደለም።
በሳል በሆኑ የሐሳብ ክርክሮች የትምክህት አስተሳሰብን ለመንቀል ቆርጦ መታገል ይጠይቃል። ከዚህ በተቃራኒ የአስተሳሰብ ችግሮችን ዴሞክራሲያዊ ባልሆነ አግባብ በቆርጦ መጣልና በጥሎ ማለፍ አግባብ ለመፍታት መሞከር አለባብሰው ቢያርሱ ባረም ይመልሱ አይነት ሁኔታ ያመጣል። የአስተሳሰብ ችግሮች በቆርጦ መጣልና በጥሎ ማለፍ ለመፍታት መሞከር አስተሳሰቡን በብዙ እጥፍ ከማራባት በመለስ ከስር መሰረቱ አይነቅልም ሲል አሳስቧል። ይህ ማለት ብዝሃነት በሰፈነባት አገራችን ልማታዊና ዲሞክራሲያዊ ስራ ሰርቶ በተግባር የህዝቡን ህይወት እየተቀየረ እንዲሄድ በሚያስችል አግባብ የአስተሳሰቡ ትግል ብቻውን ለውጥ ሊያመጣ አይችልም። የእውነት መገለጫውና ማሸነፊያው መሳሪያ ልማታዊ ዲሞክራሲያዊ ተግባር ተጨባጭ የህዝብ ተጠቃሚነት ነው። በዚህ ላይ የተመሰረተ የትምክህትና የጠባብነት ትግል የሰመረ ይሆናል። ይህንን ትግል የማጧጧፍ ሂደት ዲሞክራሲ ይሁን ስንል ሌላ ስራ የሌለ ይመስል ትምክህትንና መሰል ኋላ ቀር አስተሳሰቦችን እያራገቡ መኖርን የመረጡ አመራሮችና አባላት ካሉ በቂ የሀሳብ ትግል ከተካሄደና ይኸው ዝንባሌ የሚቀጥል ከሆነ መስመርህን ላይ መባል የለበትም ማለት እንዳልሆነና ሊሰመርበት ይገባል ሲል ነው ሰነዱ የመጨረሻውን አማራጭ ያስቀመጠው። የዘገባው ምንጭ ሰንደቅ ጋዜጣ ነው። ዶክተር መረራ ጉዲና በዋስ እንዲፈቱ ጠበቆቻቸው ያቀረቡት ጥያቄ በሕግ በተደነገጉ ልዩ ሁኔታዎች መሰረት ውድቅ ይደረግልኝ ሲል ፌዴራል አቃቤ ሕግ አመልክቷል። ፍርድ ቤቱ ጉዳዩን መርምሮ ብይን ለመስጠት ለዛሬ መጋቢት 1 ቀን 2009 ዓ.ም ቀጥሯል። አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ባቀረበው የጽሑፍ አቤቱታ በባለፈው ሳምንት ዶክተር መረራ ጉዲና በዋስ ተፈተው ጉዳያቸውን በውጭ ሆነው እንዲከታተሉ ጠበቆቻቸው ያቀረቡትን ጥያቄ ተቃውሟል። አቃቤ ሕግ በጻፈው በዚህ የተቃውሞ ማመልከቻ በኢትዮጵያ ሕገ መንግስት የተያዙ ሰዎች በዋስትና የመፈታት መብት ቢኖራቸውም በሕግ በተደነገጉ ልዩ ሁኔታዎች ፍርድ ቤት ዋስትና ላለመቀበል ይችላል ሲል ይደረድራል። በመቀጠልም ፍርድ ቤቱ የዋስ መብት ጥያቄ ላለመቀበል የሚያስችሉ ናቸው የሚላቸውን ሁለት የሕግ ድንጋጌዎችንና አንድ የፌዴራል የጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔን ይጠቅሳል። አቃቤ ሕግ ለተከሳሽ ዋስትና ሊፈቀድላቸው አይገባም ሲልም ምክንያቱን ዘርዝሯል። የክስ ማመልከቻውን በማስታወስም በመንግስትና መንግስታዊ ባልሆኑ ተቋማት ላይ ከ1 ቢሊዮን ብር በላይ መውደም፣ በሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱና በሰዎች ላይ የደረሰው ሞት የሁከቱ ውጤት በመሆኑ ወንጀሉ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስወገድ የተደረገ ሙከራ በመሆኑ ከባድ ወንጀል ነው ብለዋል። ተከሳሽ ከሀገር አይወጡም፣ መረጃም አያጠፉም ማለት እንደማይቻልም በመጥቀስ የዶክተር መረራ ጠበቆች ያቀረቡትን አቤቱታ አቃቤ ሕግ ተቃውሟል። ፍርድ ቤቱም የአቃቤ ሕግን አቤቱታ በንባብ ካሰማ በኋላ ብይን ለመስጠት ለዛሬ መጋቢት 1 ቀን 2009 ዓ.ም ቀጠሮ ሰጥቷል። ተከሳሽ ዶክተር መረራ ጉዲናም ባሉበት ማዕከላዊ እስር ቤት እንዲቆዩ አዟል ሲል የዘገበው የአሜሪካ ድምፅ ነው። በኦሮሚያ ክልል ባለፉት 6 ወራት ሰዎችን በማዘዋወር ወንጀል የተሰማሩ 27 ህገወጥ ደላሎች ህጋዊ እርምጃ ተወስዶባቸዋል። የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ እንዳለው በክልሉ ዋና ዋና የህገወጥ የሰዎች ማዘዋወሪያ አካባቢዎች በመሰማራት 44 ህገወጥ ደላሎች ለህግ ቀርበዋል። ከዚህ ውስጥ 27ቱ ጥፋተኛ በመሆን ከ5 እስከ 10 ዓመት እንዲቀጡ ተደርጓል። የቢሮው ኃላፊ አቶ አህመድ ጄሎ እንደተናገሩት በክልሉ የሚታየውን የህገወጥ የሰዎች ዝውውር እያባባሱ የሚገኙ እነዚህ ደላሎች ናቸው። በክልሉ ጅማ፣ አርሲና ምዕራብ አርሲ፣ ባሌ፣ ምዕራብና ምስራቅ ሐረርጌ እንዲሁም ኢሊባቡር ዞኖች ዋና የህገወጥ የሰዎች ዝውውር ምንጮች ሆነው ተለይተዋል ነው ያሉት። አዘዋዋሪዎቹ አዲስ አበባን፣ ድሬዳዋና ጅጅጋን ማዕከል አድርገው በህገወጥ መንገድ ሰዎችን የማዘዋወር ስራ ሲሰሩ የቆዩ መሆኑንም ገልጿል። ወጣቶች ከነዚህ ዞኖችና ከሌሎች የክልሉ አካባቢዎች መነሻቸውን በማድረግ በዋናነት ወደ አረብ ሀገራት እንዲሁም ለአገር ውስጥ ዝውውር የተጋለጡ ነው ብለዋል። በዚሁ መሰረት በተለይ በዋና ዋናዎቹ አካባቢዎች ከህብረተሰቡ ጋር በመሆን ዜጎች በሐሰት መረጃ ተታለው ለችግር እንዳይጋለጡ ህገወጥ ደላሎችን ለህግ የማቅረብ ስራ እየተሰራ ነው። እነዚህን ደላሎችን ለህግ የማቅረቡ ስራ ተጠናክሮ የሚቀጥል ሲሆን ጎን ለጎን የግንዛቤ ማስጨበጫና የስራ ዕድል ፈጠራ ስራዎች ይሰራሉ ብለዋል። እስካሁን ባለው ሂደት በክልሉ ለሚገኙ ስራ አጥ ወጣቶች በከተማና በገጠር በምን በምን መስክ ስራ እንደሚፈጠር ተለይቷል። በቴክኒክና ሙያ እንዲሁም በስራ ዕድል ፈጠራ ቢሮ በኩል በተለያዩ የስራ ዘርፎች ዙሪያ ወጣቶችን የማደራጀትና ለስራው ብቁ የሚያደርጋቸው ስልጠና መሰጠት ጀምሯል ነው ያሉት። ወጣቶቹ እዚህ አገራቸው ላይ ሰርተው የሚለወጡበት አማራጭ የስራ ዕድሎች ከተፈጠሩላቸው ወደ ስደት ስለማያመሩ በዚህ ረገድ በትኩረት እየተሰራ ነው ብለዋል። በግንዛቤ ረገድም በየአካባቢው በህገወጥ የሰዎች ዝውውር ጉዳት ዙሪያ የማህበረሰብ ውይይቶች እየተካሄዱ መሆኑንም አስታውሰዋል። ከዚህ በተጨማሪ የመገናኛ ብዙሃን ተቋማት፣ የሃይማኖት መሪዎች፣ አባገዳዎች፣ የአገር ሽማግሌዎች እንዲሁም ከስደት ተመላሾችን በመጠቀም የስደትን አስከፊነት ለወጣቶች እያሳወቅን እንገኛለን ነው ያሉት። እነዚህን ስራዎች በቅንጅት ለመምራት ጉዳዩ ከሚመለከታቸው ቢሮዎች የተውጣጡ አባላት የተወከሉበት ኮሚቴ ተቋቁሞ ስራቸውን እያከናወኑ መሆኑንም አስረድተዋል። እነዚህ ስራዎች በመሰራታቸው ባለፉት 6 ወራት የህገወጥ የሰዎች ዝውውር በክልሉ የመቀነስ አዝማሚያ እያሳየ እንደሆነም ኃላፊው ተናግረዋል። የክልሉ መንግስት የችግሩን አሳሳቢነት ግምት ውስጥ በማስገባት ለስራ ዕድል ፈጠራ የሚውል 6.6 ቢሊዮን ብር በጀት መመደቡ ይታወሳል። የፌዴራል መንግስት በበኩሉ ለወጣቶች የስራ ዕድል ፈጠራ የሚውል 10 ቢሊዮን ብር ተዘዋዋሪ ፈንድ መድቦ ወደ እንቅስቃሴ መገባቱ ይታወቃል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በደቡብ ኦሞ ለድርቅ የተጋለጡ 50 ሺህ ሰዎች በቂ እርዳታ እያገኙ አለመሆኑ ተገልጿል። አስተያየታቸውን ለኢቢሲ የሰጡ የዞኑ አርብቶ አደሮች እየተደረገላቸው ያለው የምግብ ድጋፍ በቂ አይደለም ብለዋል። በዞኑ የተከሰተውን ድርቅ ተከትሎ በውሃ እጥረት ሰዎችና እንስሳቶች ክፉኛ እየተጎዱባቸው መሆኑንም ተናግረዋል። የአርብቶ አደሮቹ ከብቶች በመኖ እጥረት ጭምር እየሞቱባቸው መሆኑንም ለኢቢሲ ተናግረዋል። የድርቅ ተጠቂ የሆኑ አርብቶ አደሮቹ እየተሰጠን ያለው እርዳታ በቂ አይደለም ብለዋል። 50 ኪሎ ግራም ስንዴና የተወሰነ አልሚ ምግብ ነው የደረሰን፣ ይህም ብዙ ቤተሰብ ላለን ሰዎች ሊበቃን አልቻለም ብለዋል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሰጡት ምላሽ የደቡብ ኦሞ ዞን የድርቅ አደጋ ከተከሰተባቸው ዞኖች አንዱ ነው ብለዋል። ድርቁ ከተከሰተባቸው አካባቢዎች የዕለት ደራሽ እርዳታ ለሚፈልጉ ዜጎቻችን ምን ያህል እርዳታ ያስፈልጋል የሚለውን ለመለየት የ2008/9 የመኸር ወቅት ግምገማ ተደርጓል ያሉት ኮሚሽነሩ በዚሁ ግምገማ መሰረት በአገር አቀፍ ደረጃ 5.6 ሚሊዮን ዜጎቻችን የዕለት ደራሽ እርዳታ ያስፈልጋቸዋል ብለዋል። የደቡብ ኦሞ ዞንም የዚሁ አካል መሆኑን የገለጹት አቶ ምትኩ ለእያንዳንዱ ሰው ከሚቀርበው የእርዳታ መጠን አንጻር አሁን ለአርብቶ አደሮች እየቀረበ ያለው እርዳታ በቂ ያለመሆኑን ተናግረዋል። ከአርብቶ አደሮቹ እንደተረዳሁት ከሆነ የቤተሰብ ቁጥርን መሰረት ያደረገ አይደለም ነው የሚሉት። ይህንንም ፈጥነን ማረም ይኖርብናል። ከክልሎች ጋር በመነጋገር የቅርብ ክትትልም እናደርጋለን ብለዋል። በቂ የውሃና የመኖ አቅርቦት እንዲኖርም ተጨማሪ ስምሪቶች ይሰጣሉ ያሉት ኮሚሽነሩ በ48 ሰዓት ውስጥ ተጨማሪ የእርዳታ አቅርቦት የሚፈጠርበት ሂደት ይመቻቻል ብለዋል ሲል የዘገበው ኢቢሲ ነው። በ11ኛው ዙር ዕጣ የወጣባቸው የ10/90ና 20/80 የጋራ መኖሪያ ቤቶች ነገ በዕለተ ቅዳሜ የቁልፍ ርክክብ እንደሚደረግ የአዲስ አበባ ከንቲባ አቶ ድሪባ ኩማ በሰጡት መግለጫ አስታውቀዋል። በዕለቱ ግንባታቸው የተጠናቀቀው 1292 በክራውንና በሰንጋ ተራ የተገነቡ የ40/60 ቤቶች በይፋ ይመረቃሉም ተብሏል። እንደ ከንቲባው ገለጻ የአዲስ አበባ ከተማ አስተዳደር በዘረጋው የተቀናጀ የቤቶች ልማት ፕሮግራም በከተማዋ የሚስተዋለውን የመጠለያ እጥረት ለማቃለል ተገንብተው የቁልፍ ርክክብ የሚደረግባቸው ቤቶች በቦሌ አራብሳ፣ በቅሊንጦና በኮዮ ፈጬ ሳይቶች ግንባታቸው የተጠናቀቁ 39,220 ቤቶች ናቸው። የ40/60 ቤቶች ዕጣ በኢትዮጵያ ንግድ ባንክ በኩል በቅርቡ እንደሚወጣ ከንቲባው የገለጹ ሲሆን ዕጣው የቤቶቹን ቁጠባ አስቀድመው ሙሉ በሙሉ ከፍለው ያጠናቀቁ ነዋሪዎችን የሚያካትት እንደሆነ ጨምረው ገልጸዋል። በመጀመሪያው ዙር የ40/60 ቤቶች ዕጣ ያልተካተቱ ነዋሪዎች በቀጣይ በሚወጡ ዕጣዎች ውስጥ እንደሚካተቱም ተገልጸዋል። ለቤቶቹ ግንባታ መንግስት 17.5 ቢሊዮን ብር የቀጥታ ድጎማ ማድረጉንም ነው የአዲስ አበባ ከንቲባ አቶ ድሪባ ኩማ የተናገሩት። በቤቶች ልማት ፕሮግራም ከታህሳስ ወር በፊት በነበረው የአሰራር ለውጥ ምክንያት አጋጥሞ የነበረው የፋይናንስ ችግር ተቀርፎ የቤቶች ግንባታ እየተከናወነ መሆኑን ከንቲባ ድሪባ ኩማ አረጋግጠዋል ሲል የዘገበው ኢቢሲ ነው። በመጨረሻም በኢትዮጵያ ለሚካሄድ የብስክሌት ግልቢያ ውድድር በብሪታንያ ምዝገባ ተጀምሯል ተብሏል። ትውልደ ኢትዮጵያዊው ብሪታንያዊው ግርማ ታደለ በማራቶን ውድድሮች ብሪታንያን ወክሎ የተሳተፈ የቀድሞ አትሌት ሲሆን አሁን ላይ ደግሞ በብሪታንያ ታደለ የተባለ የጉዞና አስመጪ ድርጅት ከፍቶ ይሰራል። አሁን ደግሞ ይኸው ኢትዮ ብሪታንያዊው በኢትዮጵያ የሚደረግ አንድ የብስክሌት ግልቢያ ውድድር ዝግጅት ማሰናዳቱ ተዘግቧል። ውድድሩ በአውሮፓውያኑ ህዳር 2018 ላይ የሚካሄድ ሲሆን ለ4 ቀናት ሊደረግ ቀጠሮ ተይዞለታል። የዚህ ውድድር ምዝገባ አሁን ላይ መጀመሩ ይፋ የሆነ ሲሆን በግለሰብ እስከ 2175 ፓውንድ ያስከፍላል ተብሏል። ውድድሩ የሚደረገው በትግራይ ክልል መሆኑ የተነገረ ሲሆን ለብስክሌት ግልቢያ እጅግ አመቺ በሆነው በገራልታ ተራሮችና ጥንታዊቷን የአክሱም ከተማን አቋርጦ በሚያልፈው መንገድ ላይ መሆኑ ተዘግቧል። የትግራይ አካባቢ እንደ ጽጋቡ ግርማይ ያሉ ታዋቂ የብስክሌት ተወዳዳሪዎችን ያፈራና በዘርፉ ሰፊ መሰረት ያለው መሆኑ ተዘግቧል። በመሆኑም ይህ የ4 ቀናት የብስክሌት ውድድር የአካባቢውን ቱሪዝምን እንዲሁም አገሪቱን ለማስተዋወቅ አመቺ አጋጣሚ መሆኑም ተወርቷል። የድሬ ቲዩብ የዕለተ አርብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሆንላችሁ።